ነው የሞቱን ደብዳቤ የጻፈው። እኔ ምንም ላደርገው አልችልም።
ሞቷል እያልሽ ነው?
እና ታዲያ እሱ እንደሞተ ቁጠረው። አሁን በቃ በህይወት እንደሌለ ቆጥረው ይሻላል። ትሰማኛለህ አይደል? አንተ መሀይም እያስጠነቀቁ ነው።
ትሰሚያለሽ? የጊዜ ጉዳይ ነው። አገኝሻለሁ። የጊዜ ጉዳይ ነው። እንገናኛለን። የዛ ጊዜ ትደግሚዋለሽ።
ዛሬ ልትሞት እንደምትችል ልነግርህ እችላለሁ። ከፈለክ ዛሬውኑ ላጠፋህ እችላለሁ። ይሄንን እመን እሺ።
እኔ ማምነው አምላክ እስትንፋስ የሚቀጥል ነው። እንደ አንቺ እስትንፋስ የሚያቋርጥ ቆሻሻ አምላክ አይደለም ማመልከው።
አንተ የኔን አምላክ ቆሻሻ ብለህ ታጀብከው።
እሱን አሳይሻለሁ። ለሴጣን ፊት እንደማልሰጥ አሳይሻለሁ። እሱን
አንተ ደደብ፣ አንተ መሀይም፣ ህይወትህ እንዲቀየር ብታስብ ብትፈልግ ኖሮማ እኔ ያመንኩትን አምላክ ትከተል ነበር። የማያዋጣ ነገር ተከትለህ ህይወትህን ማበላሸት ከፈለክ ደግሞ ምንም ችግር የለብኝም።
ይህ እንዴት እንደሚገባኝ አየህ? በስላሴ ስም እሷን አስረናታል። በኢየሱስ ክርስቶስ ስም ይሄ ሻማ እንግዲህ እሷ እያመለከች ነው። በእሷ ቤት እንግዲህ ይህንን እንጥለዋለን። እንግዲህ አስረናታል። ካሜራማን ልትጎዳው ሞክራለች።
ሰላም ሰላም፣ በመላው ዓለም የምትገኙ የሀገሬ ልጆች እንደምን አላችሁ? እንግዲህ አዶኒ ተመልሷል ማለት ነው። ዛሬም ወደ እናንተ ስንመጣ ትንሽ አዝነናል፣ በጣም በሚባል ደረጃ አዝነናል። እንግዲህ ሳሚ ከተኛበት ጠፍቷል። እኛ እሱን ነገር ለማጣራት ብዙ ርቀቶችን ብዙ ሂደቶችን ሄደናል፣ ግን በጣም ከብዶናል። ወደ እናንተ ስንመጣ ትንሽ ከብዶናል። ከዚህ በፊት የተፈጠረውን ነገር አይታችኋል። ሜላት የምትባለዋ ልጅ ውስጥ ድረስ ገብቶ አንዳንድ ነገሮችን ለማግኘት እንዲሁም ለማድረግ ሞክሮ ነበረ። ግን ሆኖም ያ ነገር አልሰራም። ያረገችው ነገር አለ ብለን እኛም ገምተናል። እንግዲህ ከጠፋ ዛሬ 2 ቀን ሆኖታል። እንዴት እንደሆነ አናቅም። እንግዲህ ልናገኘው ሞክረናል፣ ግን ልናገኘው አልቻልንም። እንግዲህ ዛሬም እሷ የምትገኝበት ቦታ ደርሰናል። ውስጥ ገብተን አንዳንድ ነገሮችን ለማግኘት እንሞክራለን። ግን የሳሚ ነገር ሁላችንም ልባችንን ነክቶታል። እንደ አንድ ባልደረባ እንደ ጓደኛም ትንሽ ከመንፈስ ጋር የተያያዘ ነገር ደግሞ ሲሆን ትንሽ ይከብዳልና ያለበትም ሁኔታ ጥሩ አይደለም። ከጠፋም 2 ቀን ሆኖታል እንደነገርኳችሁ። እንግዲህ እሱንም የመፈለግ ስራ እንሰራለን። እንግዲህ እሷንም ለማግኘት እንሞክራለን። ምን እንዳደረገችው አናቅም። እንግዲህ አብዛኛው ወደ እናንተ ስንመጣ የምናደርስላችሁ ቪዲዮዎች ትንሽ ከመንፈስ ጋር የተነካኩ ነገር ሲሆን ትንሽ መስዋዕትነትም ዋጋም ያስከፍላልና እንግዲህ ሳሚ ይህንን ዋጋ ከፍሏል ለማለት ቤተሰቦች ትንሽ ጉዳዩን ከበድ የሚያደርገው ነገር ከቤት ሲወጣ ራቁቱን ነበር የወጣው። ያዩት ሰዎች እንደነገሩን ከሆነ አንዳንድ መንገድ ላይ የሚያድሩ ሰዎች plus ደግሞ ሌሊት የሚወጡ ለስራ የሚወጡ ሰዎች እንዳዩት ከሆነ ራቁቱን እንደነበረ እና ምንም ልብስ አልለበሰም እና ከእሷ ጋርም የሆነ ለመፈለግም በተሄደበት ደረጃም ከባድ ነበረ። እንግዲህ ሁላችሁም ሳሚን በጸሎት እንድታስቡት እንድታግዙት ስንል በትህትና ጠይቃለሁ። እንግዲህ ከዚህ በኋላ የሚሆነውን ነገር አላቅም። እሱንም ለመፈለግ የምንወጣ ይሆናል። ብዙም የስራ ባልደረቦቻችንም በብዙ ቦታ እየፈለጉት ነው ያሉት። እሷንም እንግዲህ ያለችበት ሄደን የመፈለግ ስራዎችን እንሰራለን። እንግዲህ በድጋሚ ሳሚን በጸሎት እንድታስቡት ስንል በትህትና እጠይቃለሁ። እንግዲህ ይህን ነገር እስከ መጨረሻው ለመፈለግ እኔም የአቅሜን መሞክር ይሆናል። እናንተም እኔንም በጸሎት እንድታግዙኝ እሱንም እንድትረዱ ስል በትህትና እጠይቃለሁ። አመሰግናለሁ። ቤተሰቦች እንግዲህ ያለበት ሁኔታ በጣም የሚያስጠላ ሁኔታ ላይ እንደሆነ ከዚህ በፊትም ነግሬያችኋለሁ።
ብቻ በጣም ይከብዳል። እኛም ሰዎችን ምናምን check ለማድረግ ሞክረን ነበረ። በጣም ራቁቱን እንደሆነ፣ ራሱን እንደማያውቅ፣ ከዚህ በፊትም ህልሙ ላይ እያቃዠ እንደነበረ ምናምን ነግረናችሁ ነበረ። እሱ ነገር ተባብሶ ነው እንግዲህ ይሄ ነገር ወደዚህ ያመራው። እንግዲህ በጣም ከባድ ነገርም ቢሆንም እንግዲህ የተለያዩ ሰዎችንም እሱን መለዮ ስላለው እንግዲህ እንዲነግሩን ሞክረን ነበረ። እንግዲህ ሳሚ እንደምታውቁት ጸጉሩን ትንሽ ተለቅ ያለ ነው፣ physically ም ትንሽ ወፈር ያለ ስለሆነ ሰው በቀላሉ ይለየዋል ብለን በማሰብ እንግዲህ የተለያየ እስቲ ያዘው ያዘው እስቲ እዛ ጋር የሆነ አንድ የተኛ ሰው አጋጥሞኝ ነበርና እያየህ እኔም ባላይም አንተ እያየህ እንትን ብትል አሪፍ ነው። እና ቤተሰቦች ብዙ ሙከራዎችን እያደረግን ነው። መለያም አለው እንግዲህ ሳሚ እግዚአብሔር ይረዳዋል ብለን አሁንም እናስባለን። እንግዲህ የጥንቆላን በጣም አስከፊነት እንደዚህ አንዳንድ ሰዎች በሰይጣን የሚያመልኩ ሰዎች የሚያደርጉት ነገር በጣም የሚያስጠላ የሚያስጠላ እንደሆነ ለጊዜውም ቢሆን ሰይጣን ይሰራል፣ ግን እግዚአብሔር ምንጊዜም አሸናፊ ነው። የእግዚአብሔር ነገር አያልቅም። እግዚአብሔርም ደግሞ አዋቂ ነው። ለጊዜው ይቺ ነገር ያጋጠመችን ብትኖርም ያው እግዚአብሔር አዋቂ ነው። ሁሉም ለመልካም ነው፣ እንድንፈተንበት እንድናይበት በሚለው እንግዲህ ዝም ብለን እናልፈዋለን። ቤተሰቦች ይከብዳል፣ ግን ሳሚ ያለበት ሁኔታ በጣም ይከብዳል። በጣም እግዚአብሔር ይረዳናል። እንግዲህ እኛ በጠንቋይ አናምንም። እኛ የመድኃኔዓለም የእግዚአብሔር ልጆች ነን። እግዚአብሔር ደግሞ ሁሉን ነገር ለመልካም ያደርጋል። ተስፋ እናደርጋለን የእግዚአብሔርን ነገር በማየት። እንግዲህ አዙሮ አዙሮ በውስጥ በኩል ግባ፣ በውስጥ በኩል በውስጥ በኩል። እስቲ ውስጥ ልግባና መጣሁ። ሰላም ነሽ? ሳሚን አይተሽዋል እንዴ?
ወይ አላየኋትም።
ሳሚን አላገኘሽውም?
አዎ።
ቤተሰቦች እንግዲህ እዚህ ጋር እዚህ አካባቢ ነው ብለውን ነበረ። እየፈለግነው ነው ያለ ነው። እንግዲህ የሚያውቀውንም ሰው ለመጠየቅ ሞከረ፣ ግን ምንም የለም። እስቲ ቤተሰቦች እየፈለግነው ነው ያለ ነው። በውስጥ ለውስጥም እየገባን እያንዳንዱን ነገር check እያደረግን ያለ ነው። እንግዲህ እዚህ ጋር አንድ የሚያውቀው ሰው ነበረ እና ማለትም እንደዚህ አካባቢ ነበረ፣ እዚህ አካባቢ ይታያል የተባልንበት ቦታ ፈለግነው፣ የለም። ጠየቅነው፣ ምንም ልናገኝ አልቻልንም። እንግዲህ ወደ ውስጥ እየገባን ያለ ነው። እንግዲህ እግዚአብሔር ይርዳን። እንግዲህ የምናገኘው ይሆናል ማለት ነው። ብንመለስ ይሻላል። በቃ እዚህ ጋር ይሆናል ብዬ እስቲ ቆይ እዚህ ጋር እሱ ጋር እንግዲህ ቤተሰቦች በጣም አድካሚ ቀን ነው ዛሬ ያሳለፍነው። የተለያየ ቦታ እየፈለግነው ነበረ ሳሚ። በጣም አድካሚ አድካሚ ውሎ ነው እንግዲህ እያሳለፍን ያለ ነው። የተለያዩ የኛ የስራ ባልደረቦችም ቢሆን በብዙ ቦታ እየፈለግነው ነው የምንገኘው። ሆኖም ግን ምንም አይነት አለ የሚባል ወሬ እየሰማን አይደለም። እንዲሁም በተጨማሪ ሌሊት 9 ሰዓት ላይ እንደወጣ ሰራተኛዋ ነግራን ነበረ። እሷ የመሰላት ለስፖርት ይሁን ብቻ እሷም እርግጠኛ ሆና ልትነግረን አልቻልንም። ከዚህ በፊት ደግሞ ባደረግነው ሰፈሩ አካባቢ ባደረግነው ማጣራትም የተለያዩ ሰዎች አንዳንድ ነገሮችን ሲነግሩን ነበረ። መንገድ ላይ የሚያድሩት እንዲሁም ሌሊት ለስራ በሚወጡበት ሰዓት እንግዲህ አይተውት በጣም ተደናግጠው እንደነበረ ምናምን ነገር አጫውተውን ነበረ። እኛም ባደረግነው ማጣራት ባደረግነው ክትትል እሱን ለማግኘት የተነሳ ማለት ነው። እንግዲህ ከዚህም ቀደም እንደምታውቁት ሳሚ ከእናቱ ጋር ነበረ የሚኖረው። እንግዲህ እናትየው ደግሞ አሁን ላይ በጣም ተጨንቋል። ያሉበትም ሁኔታ ትንሽ ከበድ ያለ ነው። ታሟል። እንግዲህ ምንም ማድረግ አልቻልም። እኛም እንግዲህ እሳቸውንም ማስታመም አልቻልም። ትንሽ ከበድ ያለ ነገር ነው ያጋጠመን። እንደዚህ አይነት case በተደጋጋሚ ሲያጋጥመን እንግዲህ እኛም የምንወስነው ነው ውሳኔ ትንሽ እኔም ቃላት እየጠፋኝ ነው ያለው። አሁን ሳሚም ያለበት ሁኔታ ትንሽ ከበድ ያለ ነው። በእንደዚህ አይነት ሁኔታ ደግሞ ጠፍቶ ይከብዳል። እንግዲህ ሴትዮዋም ያለችበትን ቦታ ለማወቅ ሙከራ አደረግን፣ ግን ምንም ልናገኛት አልቻልንም። የተለያዩ ቦታ ፈለግናት፣ ትገኛለች የተባለችበት ቦታ ግን ልናገኛት አልቻልንም። እና ደግሞ የማዘሩም ሁኔታ አለ። እንግዲህ እናትየውም ታመዋል። ቤተሰቦች እንግዲህ ከመንፈስ ጋር የተያያዘ ነገር ስለሆነ ይሄ ነገር በጣም ይከብዳል። እናትየውም እንደነገሩን ከሆነ እንደገባ ከስራ በጣም በጊዜ ነው የተኛው። 4 ሰዓት አካባቢ ነው የተኛው እና ትንሽ ቆይቶ በጣም እያቃዠ ነበረ። ይሄ ቅዠት እንደ ህልም አይነት ነገር ሆኖ ቅዠት ውስጥ ነበር እና እኛም በቃ ሲመስለን ያ ቅዠት ነው አድጎ እንግዲህ ወደ ሌላ ነገር እንትን ብሎት ከቤትም የወጣው ማለት ነው። እና ደግሞ አንዳንድ ነገሮችን ለማየት ሞክረን ነበረ። ውጪ ባሉት ካሜሮች ምናምን ምክንያት ለማየት ሞክረን ነበረ። ራቁቱን ነበረ። በጣም በቃ እንደ አንድ ጓደኛ እንደ ስራ ባልደረባ እንደዚህ ሆኖ ማየት ይሄ ለጓደኛ እንደዚህ የከበደ ለእናት ምን ያህል እንደሚከብድ። ጠራ። እሺ፣ ሄሎ ሄሎ፣ ሰላም ነው?
አለሁ፣ እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ስትይ አታፍሪም ግን?
ይቅርታ ወንድም አልበል።
ማን ልበል? ምንም ስራሽና እንትንሽ ህይወትሽ ማይገናኝ ሰው ጭራሽ የመዝሙር ጥሪ ሲቀጥል ደግሞ እግዚአብሔር ይመስገን። አንቺ እግዚአብሔርን ታውቂዋለሽ እንዴ?
ስማ፣ ምንድን ምን ፈልገህ ነው? ማነህ አንተ? ምንድን ነው የምታወራው?
ትሰሚያለሽ? አሁን በተደጋጋሚ እየሞከርንልሽ የነበረው ሳሚን የት ነው ያረግሽው? ሳሚ የት ነው ያለው?
አሁን ገባኝ።
ምኑ ነው የሚገባሽ? የት ነው ያረግሽው? ምን ውስጥ ነው የከተትሽው?
ትሰማኛለህ? እንዲትተውኝ አጠገቤ እንዳይደርስ ነግሬው አስጠንቅቄው ነበር። ደጋግሜ እንዲተወኝና ከኔ አጠገብ እንዲርቅ ነግሬው ነበረ። በራሱ ጊዜ ነው የሞቱን ደብዳቤ የጻፈው። እኔ ምንም ላደርገው አልችልም።
ሞቷል እያልሽ ነው?
እና ታዲያ እሱ እንደሞተ ቁጠረው። አሁን በቃ በህይወት እንደሌለ ቆጥረው ይሻላል። ያው ከሞት ያልተናነሰ ህይወት እንዲኖር ነው ያደረጉት። በእርግጥ
ምን ውስጥ ነው ያረግሽው? ምን ውስጥ ነው የከተትሽው? የት ነው ያለው? ምን ውስጥ ነው የከተትሽው?
ምን መሰለህ ያደረጉት ነገር የእኔን አባብዬ ነክቶ እሱ ደስተኛ ሆኖ እንዲኖር ልፈቅድለት እንደማልችል ነግሬው ነበረ።
ትሰሚያለሽ? ሳሚ ብዙ ነገር ውስጥ ገብቶ የወጣ ልጅ ነው። ብዙ ነገር ውስጥ ገብቶ የወጣ ልጅ ነው። ይሄ እንደማያቅተው እናውቃለን። ግን አሁንም ቢሆን ከመንፈስ ጋር የተያያዘ ነገር ሲሆን ዋጋ እንደሚያስከፍለው እናውቃለን። ይወጣዋል፣ እርግጠኞች ነን። ግን አሁን የት ነው ያረግሽው? እሱን ማግኘት አለብን። የት ነው ያረግሽው?
ይኸውልህ አንተም እንደሱ አይነት ዕጣ ፈንታ እንዳይገጥምህ የምትፈልግ ከሆነ እኔ የምልህን ነገር ማድረግ ነው ያለብህ።
ትሰሚያለሽ? እኛ የመድኃኒዓለም ልጆች ነን። ለእናንተ ጠንቋይ አንሰግድም። ይገባሻል?
ማን ነው እሱ? አሁን የጠራኸው ማን ነበረ?
በጌታ በኢየሱስ ስም በስመ አብ ወወልድ ወመንፈስ ቅዱስ።
ተወኝ ተወኝ ብያለሁኝ። አንተ እንደሱ አይነት ህይወት መኖር ትፈልጋለህ እንዴ?
ትሰሚያለሽ? የጊዜ ጉዳይ ነው እንጂ አንገትሽን ይዘን ለህግ እንደምናቀርብሽ አንጠራጠርም። ትገቢያለሽ አንቺ ቆሻሻ።
ኧረ እባክህ እውነትህን ነው።
ትሰሚያለሽ? ሳሚ አንድ ነገር ቢሆን አንላቀቅም።
ይቺ ምላስህን እንደዚህ አሁን አሁን እያወራህ እንዳለበት እንደዚህ የለፈለፈው ምላስህን ጉሮሮህን ልሳንህ ልዘጋው እችላለሁ።
ትሰሚያለሽ? የት ነው ያለው እያልኩሽ ነው። የት ነው ያለው ንገሪን።
የት እንዳለ የማውቀው እኔና እኔ ብቻ ነን። እኔና የማመልከው አምላኬ ብቻ ነን የምናውቀው። ተረዳኸኝ አይደለ?
ትሰሚያለሽ? ብዙ የ ICT ባለሙያዎች አጠገቤ ነው ያሉት። ያለሽበት ቦታ እንደምንመጣ እርግጠኛ ነኝ። እሺ፣ ስራ እየሰራን ያለ ነው። ያለሽበት ቦታ እንመጣለን። አንቺ ቆሻሻ አታመልጪም።
ቅል ነው የማደርገው። ገና መች አየህና አሁን እንዳለ ዱዳ ነው የማደርገው። እንዳይናገር እንዳይጋገር አድርጌዋለሁኝ። ለአሁኑ ያው በህይወት አለ። አይዞህ ተረጋጋ፣ አልሞተም። እሺ በህይወት ለመኖሩ አለ። ነገር ግን በህይወት መኖሩ ተስፋ እንዳይመስል ለአንተ። ከፈለኩኝ እኔ ዛሬ ሆኖ ህይወቱን ላጠፋው እችላለሁ እኮ።
ትሰሚያለሽ? ህይወት የመቀጠልና የማትረፍ ስራ የመድኃኒዓለም ነው። የእናንተ ቆሻሾች የሴጣን ስራ አይደለም።
ትሰማኛለህ? ማሰቃየት ስለምፈልግ ነው እያሰቃየሁት ያለሁት። ተረዳኸኝ አይደለ? ስለዚህ አንተ አፍህን ባትከፍት ጥሩ ነው። ምላስህን ማለት ራስህን የምትፈልገው ከሆነ እንደዚህ ከኔ ጋር
ትሰሚያለሽ? አሁንም ቢሆን እናገኝሻለን። ዋጋሽን ነው የምሰጥሽ። አገኝሻለሁ፣ ዋጋሽን ነው የምሰጥሽ።
እሱም ያን እንደዚህ ነበር ያለው። ተው ብዬ ሳስጠነቅቀው ምን እንዳለኝ ታውቂያለሽ? በጣም ሲዝት ነበረ። ተረዳኸኝ? በቃ እኔ ማለት ነው ሊተወኝ እንደማይችል ምናምን ሲያወራ ነበር፣ ሲዝት ነበረ።
ትሰሚያለሽ? ያለሽበት እመጣልሻለሁ። ያለሽበት
የሆነ እንጨት መስቀል ምናምን ብሎ የሆነ ሊያስፈራራኝ ምናምን ሲሞክር ነበረ። ተው ስለው ሻማዬን ረገጠ። ሻማዬን በእግሩ አጠፋው። ላጠፋው እንደምችል ያን ሰዓት ነው እኔ ለሱ ነግሬው የነበረው፣ ቃል ገብቼለታለሁኝ። እሱ የኔን እኔ የማመልከውን አምላክ እንደዚህ እንትን ብሎ በሰላም እንዲኖር ልፈቅድለት? አረ በጭራሽ አላደርገውም።
ትሰሚያለሽ? ለጊዜውም ቢሆን ሰይጣን እንደሚሰራ እናውቃለን፣ ግን የመድኃኒዓለም ስራ ይበልጣል። እናገኛቸዋለን። አታመልጭኝም። አገኝሻለሁ።
ትሰማኛለህ? ቀጣይ ደግሞ አንተ ትሆናለህ ማለት ነው። ስለዚህ ለራስ ወረቀት እየጻፍክ ነው፣ የአጥፍኝ ምናምን እያልክ ነው። አብሽር፣ ችግር የለም።
እሱን አሳይሻለሁ። እኔ የመድኃኒዓለም የኪዳነ ምሕረት ልጅ ነኝ። ምንም አይነካኝም። አሳይሻለሁ። እሱን አሳይሻለሁ። ያለሽበት ነው መጨረሻ ጊዜ ነው የምጠይቅሽ። ትሰሚኛለሽ?
ምንድን ነው የምሰማህ?
ሳሚ የት ነው ያለው? የት ነው ያረግሽው? የት ነው የወሰድሽው? ለአንዴና ለመጨረሻ ጊዜ ነው የምጠይቅሽ።
እሱ የኔን አባቢ እያስቀይሞ በሰላም እንዲኖር የምፈቅድለት ይመስልሃል? ምንም ነገር አታውቅም። አንድ ነገር ልንገርህ፣ መቼም አልነግርህም ደግሞ አንተ ቆሻሻ የማትረባ፣ እዛ የምታምነው ነገር የምታምነውን እንጨት አምነህ ተከተል። እንደሱ ህይወትህ እንዲበላሽ የማትፈልግ ከሆነ አፍህን ዘግተህ ጸጥ ብለህ ብትኖር ይሻልሃል። አለበለዚያ ደግሞ የእሱ ዕጣ ፋንታ ነው የሚደርስህ። አንተ ደደብ ትሰማኛለህ አይደል? አንተ መሀይም እያስጠነቀቅኩህ ነው።
ትሰሚያለሽ? የጊዜ ጉዳይ ነው። አገኝሻለሁ። የጊዜ ጉዳይ ነው። እንገናኛለን። የዛ ጊዜ ትደግሚዋለሽ።
ዛሬ ልትሞት እንደምትችል ልነግርህ እችላለሁ። ከፈለክ ዛሬውኑ ላጠፋህ እችላለሁ። ይሄንን እመን እሺ።
እኔ የማምነው አምላክ እስትንፋስ የሚቀጥል ነው። እንደ አንቺ እስትንፋስ የሚያቋርጥ ቆሻሻ አምላክ አይደለም ማመልከው።
አንተ የኔን አምላክ ቆሻሻ ብለህ ተሰደብከው።
እሱን አሳይሻለሁ። ለሴጣን ፊት እንደማልሰጥ አሳይሻለሁ። እሱን
አንተ ደደብ፣ አንተ መሀይም፣ ህይወትህ እንዲቀየር ብታስብ ብትፈልግ ኖሮማ እኔ ያመንኩትን አምላክ ትከተል ነበር። የማያዋጣ ነገር ተከትለህ ህይወትህን ማበላሸት ከፈለክ ደግሞ ምንም ችግር የለብኝም። አንተንም እንደሱ በንብርክክ ካልሰደድኩህ ደግሞ ልብስህን አውልቀህ እብድ ሁነህ ሜዳ ለሜዳ እንድትሄድ ካላረኩህ እኔ አይደለሁም።
እንኩ። እንግዲህ ቤተሰቦች የምትለኝን ነገር በሙሉ ሰምታችኋል። ከዚህ በኋላ የምናደርገው ነገር ቢኖር እያንዳንዱን እንግዲህ የተለያዩ የ ICT ባለሙያዎች አጠገብ ያሉ እንግዲህ በ location ተከትለን አንዳንድ ነገሮችን ወይም እሷ ያለችበትን ነገር ማግኘት ምንችል ከሆነ እሷ ያለችበት ምንሄድ ይሆናል። እንግዲህ የሳሚ ሁኔታ በጣም እያሳሰበን ያለው፣ ከጊዜ ወደ ጊዜ በጣም ከባድ ሁኔታ ውስጥ ነው ያለው። እንግዲህ ፈጣሪ ከረዳን ካገዘን የምናገኘው ይሆናል። እንግዲህ ግዴታ ህይወቱን ማትረፍ አለብን። እየዛተች የምታወራው ነገር ትንሽ ይጨንቃል። እኔም የምር ቢሆን ግን በጣም በቃ ሴጣን እኮ መጥፎ እኮ ነው። እንግዲህ ቤተሰቦች እየፈለግናት ነው። እንግዲህ በጣም ብዙ ቦታ ገብተናል፣ ውስጥ ለውስጥ ምናምን ነገር እንግዲህ ፊት ለፊትም እየፈለግናት ነው ያለ ነው። እንግዲህ እሱም መንገድ ላይ ነው ምናምን ስለተባለ በዚህ እንግባ። እሺ፣ እንግዲህ በላይም በውስጥም በተለያየ ቦታ እየገባን እየፈለግናት ነው ያለ ነው። እንግዲህ ምን ሊፈጠር እንደሚችል አላቅም። አብራችሁን ራሱን ጥሏል፣ ራቁቱን ነው እንግዲህ ማይሆን ቦታ ላይ ማይሆን ነገሮችን እያደረገ ነው የሚባል ነገሮችንም ከዚህ በፊት ሰምተናል። እንግዲህ እሱን እየፈለግን ያለ ነው። ያለበት ሁኔታ በጣም ያስጠላል። ራቁቱን ነው። በጣም የሚያሳዝን የሚያሳዝን ሁኔታ ላይ ነው ያለው። እንግዲህ እኛ እንደ ባልደረባም እንደ ጓደኛም በጣም በቃ ስሜታዊ ሆነናል። እንግዲህ ቀንም ማታም እያለን እየፈለግነው ነው የምንገኘው። እንግዲህ አንቦዝንም፣ ስራችንንም እሷንም ለማግኘት የተለያዩ ነገሮችን እየሞከርን ነው። በዚህ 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 አዙር አዙር አዙር፣ እስቲ አቁም አቁም፣ ደርበህ አቁም፣ ደርበህ አቁም፣ ደርበህ አቁም፣ ደርበህ አቁም። እዛ ጋር እሱ ነው የቆመው። እስቲ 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 አቁሙ አቁሙ።
እንግዲህ ቤተሰቦች እየፈለግነው ነው። እንግዲህ እሱ የሚመስል ሰው አየን፣ ግን እሱ አይደለም። በጣም ከባድ ሁኔታ ላይ ያለ ነው። እኛም እንደ ባልደረባ ምናምን hello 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 እኮ እኛ ታጠፍን። አሁን እሱን ያገኘን መስሎን ነበረ፣ ግን እሱን አይደለም ያገኘነው። ወደ ውስጥ እየገባን ነው። በቃ እናንተ እዛው ፈልጉት። ራቁቱን ነው ያለው። ከላይ ራቁቱን ነው ያለው። ከታች ለብሷል። አዎ እሺ፣ እሺ፣ ቶሎ ቶሎ አሳውቁኝ ቀጥታ። እሺ ቤተሰቦች፣ በጣም አድካሚ ቀን ነው እያሳለፍን ያለ ነው። ቀንም ማታም ነው እየፈለግን ያለ ነው። እንግዲህ ምን እንዳረገችብን አናቅም። እኛ እንደዚህ አይነት ነገር አጋጥሞን አያውቅም። እሱም ማይሆን ሁኔታ ውስጥ ነው፣ እኛም እንግዲህ ማይሆን ሁኔታ ውስጥ ነው እየገባን ያለ ነው። ያለበት ሁኔታ በጣም የሚያሳዝን ነው። በጣም በጣም እንደዚህ ይሆናል ብለን አልጠበቅነውም ነበረ። ከዚህ በፊት የተፈጠረውን የጅቧንም case ታስታውሳላችሁ። አሁን ደግሞ ከዚህ የባሰ ነገር ነው ያጋጠመን። እንግዲህ ሳሚ ይህን ነገር ከእግዚአብሔር ጋር ይወጣዋል ብለን ተስፋ እናደርጋለን። እንግዲህ እግዚአብሔር ይርዳን። እንግዲህ እግዚአብሔር እሱንም እንዲረዳው እየጸለይን ነው እየሄድን ያለ ነው። መንገዶች የምንሄድባቸው መንገዶች ራሱ በጣም የሚያስጠላ የሚያስጠላ ነው። እንግዲህ